የወጣቶች ኢዮቤልዩ በልደታ ማርያም ካቴድራል ለ3 ተከታታይ ቀናት ተካሄደ። ከሐምሌ 25 እስከ 27 ቀን 2017 ዓ.ም በኢትዮጵያ ካቶሊካዊት ቤተክርስቲያን አዲስ አበባ ሀገረ ስብከት ልደታ ማርያም ካቴድራል የወጣቶች ኢዮቤልዩ እኛ የተስፋው ተጓዦች ነን፣ ተስፋው አያሳፍረንም በሚል መሪ ቃል ለ3 ተከታታይ ቀናት ተካሂዷል። የኢዮቤልዩ መርሃ ግብር በዓለም አቀፋዊቷ የካቶሊክ ቤተክርስቲያን ከሐምሌ 21 እስከ 27 2017 ዓ.ም በቅድስት መንበር የተከበረውን የወጣቶች ኢዮቤልዩ አስመልክቶ የተካሄደ ነው። የ3 ቀናቱ መርሃ ግብርም በተለይም ከተስፋ ጋር የተያያዙ ትምህርቶች የተሰጡበትና ወጣቶችም በመገኘት የበረከቱ ተካፋዮች የሆኑበት ነው።
የነበረው አከባበር ጥሩ ነበር፣ ደስ ይላል። ከአርብ ጀምረን አርብና ቅዳሜ ግማሽ ቀን ፕሮግራሞች አድርገናል። ዛሬ እንዲሁም የመዝጊያውን ቅዳሴ ከ live ቫቲካን ከሚገኙ ወጣቶች ጋር አንድ ላይ በመሆን አክብረናል። ጥሩ በነበረው ሁኔታ ነው ያሳለፍነው። ትምህርቶችም የተለያዩ ካህናት ተጋብዘው ሲያስተምሩ ነበረ። ጥሩ ትምህርት ነበር።
ከአርብ ጀምሮ የተቀላቀልነው ፕሮግራም በጣም ደስ ይል ነበር እና ስለ ተስፋ ነው የተማርነው። እንዴት ተስፋ ማድረግ እንዳለብን፣ ተስፋችን ማን እንደሆነ፣ ተስፋ ስንቆርጥ ደግሞ ተስፋ የቆረጠ ሰው በሕይወት እንደሌለ ማለት ነው። ተስፋችን ክርስቶስ እንደሆነ ተምረናል። በጣም ደስ የሚል ነበር።
ከአርብ ጀምሮ ከሰዓት ልዩ ትምህርት በዚህ በዋናው የኢዮቤልዩ ዓመት ርዕስ ይኸውም እኛ የተስፋው ተጓዦች ነን ወይም የተስፋ ነጋዴያን ነን የሚለው ከሐዋርያው የጳውሎስ መልእክት ለሮም ሰዎች በተጻፈው ምዕራፍ 5 ቁጥር 4 እስከ 5 ላይ ያለውን ጥቅስ ወስደን ልዩ ዝግጅት ነበረ። በዚህም ትምህርት ነበር። ከዚያ ደግሞ ጸሎት፣ የንስሐ ጊዜ፣ የቅዱስ ቁርባን ቡራኬ በዚህ አይነት እየተዘጋጀን ነበረ። ዛሬ እሁድ ደግሞ እንግዲህ በሮም የዚህ የወጣቶች ሳምንት መዝጊያ ቅዳሴ በርዕሰ ሊቃነ ጳጳሳት ሌዮ 14ኛ ከመላው ዓለም ለመጡ ወጣቶች በሮም ቅዳሴ ይደረግ ነበረ እና ልዩ ቡራኬም ስለነበረ እኛም በቀጥታ ስርጭት ተገናኝተን እዚህ ሆነን የእነሱንም ፕሮግራም እየተከታተልን እኛም የራሳችን ቅዳሴ አድርገን አጠቃላይ ንባባቱም ስብከቱም የርዕሰ ሊቃነ ጳጳሱን ስብከት በመስማት ምክራቸውን እና መልእክቶቻቸውን እየሰማን ልክ ሮም እንዳለን ቅዳሴውን ተከታትለን በእሳቸው ቡራኬ ማጠቃለያ አድርገናል። አሁን ከሰዓት ደግሞ እንግዲህ እንደ ወጣቶች ይህንን የሰሙትን የተስፋ መልእክት የተሰማቸውን ደስታ አንዳቸው ለሌላቸው ልምድ ልውውጥ የሚያደርጉበት እንግዲህ እንደ ወጣቶች ደግሞ እየተጫወቱ እየተጨዋወቱ በበዓሉ መንፈስ እንዲቀጥሉ የምናደርግበት መርሃ ግብር ነበር። በአጠቃላይ በዚህ 3 ቀናት ያደረግነው ማለት ነው።
ሐምሌ 27 ቀን 2017 ዓ.ም ላለፉት 5 ቀናት በቅድስት መንበር ሲካሄድ የነበረው የወጣቶች ኢዮቤልዩ እንዲሁም ርዕሰ ሊቃነ ጳጳሳት ሌዮ 14ኛ በመሩት መስዋዕተ ቅዳሴ ተጠናቋል። በዕለቱም በተለይም በሮም የሚገኙ ኢትዮጵያውያን ከዓለም ዙሪያ ከመጡ በርካታ ወጣት ነጋዴያን ጋር በመሆን በታላቅ መንፈሳዊነት አክብረውታል። ቅዱስነታቸው ከሮም ያደረጉት የወጣቶች ኢዮቤልዩ ማጠቃለያ መስዋዕተ ቅዳሴም በልደታ ማርያም ካቴድራል በቀጥታ ስርጭት በመከታተልና የቅዱስነታቸውንም ትምህርት በማዳመጥ በጋራ በመሆን የመዝጊያ ስነ ስርዓቱ ተከናውኗል። ርዕሰ ሊቃነ ጳጳሳት ሌዮ 14ኛ በወጣቶች ኢዮቤልዩ ላይ ባስተላለፉት መልእክት ኢየሱስ ተስፋችን መሆኑን በማመላከት በሕይወታችን በሙሉ አብረነው ልንጓዝ እንደሚገባ ተናግረዋል። በልደታ ማርያም ካቴድራል በተከበረው የወጣቶች ኢዮቤልዩ በዓል የተገኙ ምዕመናንና ካህናትም ወጣቶች ተስፋቸውን በማንም ላይ ሳይሆን በክርስቶስ ላይ ሊያደርጉ እንደሚገባ አመላክተዋል።
አባ ዳንኤል የዓርብ ዕለት ትምህርት የነበረው ላይ ሲያስተምሩ ሁለት የተናገሯቸው ሀሳቦች ነበሩ። የመጀመሪያው ጉዟችን የስጋ ብቻ ጉዞ አይደለም፣ ወይም ከአንድ ቦታ ወደ ሆነ ቦታ የምንሄድበት ንግደት አይደለም። የመንፈስም ወይም የውስጣዊ ጉዞም አብሮ ነው የሚሆኑትም። በመንፈሳችንም መታደስ አለብን። በመንፈሳችንም ካለብን ድክመት ወደ ተሻለ መንፈሳዊ ሕይወታችንም መጓዝ እንዳለብን አንስተው ነበረ። እሱን እና ከቀጥሎ ደግሞ የምናደርገውም ጉዞ ወደ ክርስቶስ በክርስቶስ እንደሆነ አንስተው ነበርና ይሄ ሀሳብ ሁሉም ወጣቶች ሊሰሙት የሚገቡ ሁላችንም ደግሞ ልናስተነትንበት የሚገባ ሀሳብ ነው ብዬ አስባለሁና ሁላችንም ጉዞውን ንግደትን ስናስብ በራሳችን የውስጣዊ ንግደት የመንፈሳዊ ንግደት እንደሆነ ማስተዋል እንዳለብን እንዲሁም ደግሞ ጉዟችን ከክርስቶስ ጋር አብረን የምንጓዘውም ደግሞ ወደ ክርስቶስ ወደ ራሱ እንደሆነ እንድናስተነትን የሰጡትን ሀሳብ ለሌሎች ላካፍል ነበር።
የተገኛችሁም ያልተገኛችሁም ወጣቶች እንግዲህ ተስፋችን ኢየሱስ ክርስቶስ ነው። ተስፋችን ኢየሱስ ክርስቶስ ስለሆነ ተስፋ ማድረግ ያለብን በሱ ነው። ተስፋ አትቁረጡ።
እኛ ተስፋ የምናደርገው በትልቁ ነገር ነው። በቁሳዊ ነገር፣ በኃላፊ ነገር፣ በዓለማዊ ነገር ሳይሆን ዘላለማዊ በሆነው በእግዚአብሔር ነው። ምክንያቱም በዚህ ምድር ስንኖር ማጣት፣ ማግኘት፣ መውደቅ፣ መነሳት እነዚህ ሁሉ ነገሮች ያሉ ነገሮች ናቸው። በእነዚህ ተስፋ መቁረጥ የለብንም። ለምን? ዋናው ተስፋ የምናደርገው በእግዚአብሔር ነው፣ በክርስቶስ ነው። እና የኢዮቤልዩም አርማ የሚያሳየው ሰዎች ተያይዘው ወደ ክርስቶስ ወደ መስቀሉ ይጓዛሉ። ማዕበል አለ፣ ፈተና አለ። ግን ወደ መስቀሉ እያዩ ስለሚጓዙ እስከ መጨረሻ ድረስ ይጓዛሉ። መጨረሻ ማለት በጌታችን በኢየሱስ ክርስቶስ ክብር ተሳታፊ እስከምንሆን ድረስ ያ ነው ትልቁ ተስፋ ማለት እንጂ በጥቃቅን ተስፋ ሲሆን አንዳንዴ ተስፋ ያስቆርጡናል። እና ለእኛም ለኢትዮጵያውያንም ላለንበት ነባራዊ ሁኔታም ለዓለማችንም ተስፋችን ክርስቶስ ነው። በጣም ፈታኝ ወቅቶች አሉ፣ ግን በእግዚአብሔር ጸጋ ሁሉም ይቻላል። እግዚአብሔር በሚሰጠን ጸጋ በተስፋ መጓዝ እንችላለን የሚለው በእርግጥም ለእኛ ትልቅ መልእክት ነው ብዬ አስባለሁ።
በ3 ቀናቱ የወጣቶች ኢዮቤልዩ መርሃ ግብር በተጋባዥ ካህናት መንፈሳዊ ትምህርት ሲሰጥ የቅዱስ ቁርባን ስግደት፣ ንስሐና ዝማሬ እንዲሁም በማጠቃለያ መርሃ ግብሩ ከቅድስት መንበር ጋር በጋራ በመሆን የመስዋዕተ ቅዳሴ በማካሄድ ተጠናቋል።